ተመልሰን መጥተናል። መከታተል ላይ የምትገኙት ሳምንቱ ጨዋታችን ነው። እንግዲህ ያነሳናቸው ነገሮች በሙሉ እንደዚህ እንደው አገራዊ ነገር እንዲሆን ሀሳቦቻችን normally ከሀገራችን የተነጠለ መሆን ስለሌለበት እሱንም እንደው ሰው እንዲያስበው ብዬ ነው። ተወርቶ ይቀራል እዚህ ሀገር ውስጥ ወረተኞች ናቸው እየተባልን ነው። በነገራችን ላይ ሁሉም ሰው ነው የሚለን። እኔ ስቅቅ እላለሁ አንዳንድ ጊዜ በግሌ እንደተባልኩኝ ይህ ህዝብ ሳምንት እኮ ነው። ከዛ በኋላ እኮ ማለት ትዝ አይለውም ማለት ትባላለህ። እንዲህ ከመባል ይሰውራችሁ እንደው አሁን ሁሉም ሰው እንደዛ ነው የሚያስበን። ሳምንት ከዚህ ኦሎምፒክ ስትመለሱ ቀጥታ አዲስ አበባ ብመጡ ጥሩ ነው። ምክንያቱም አረሳስቶ ለመምጣት የሚያስብ ሰው ካለ በዛው አሜሪካ፣ እንግሊዝ ሄዶ እስከ እንቁጣጣሽ ዘይት አናታቸው ላይ ሲወጣ ዋጋው ይረሱታል ምናምን ብሎ ይመጣ ካለ መስከረም 1 ደግሜ ፕሮግራም እንደማቀርበው ላረጋግጥላችሁ እፈልጋለሁ። የረሱትን ሰዎች ለማስታወስ ጉዳዩና ይሄ ባነጋገር አሁን አረሳስታችሁ ብመጡ እኔ መስከረም 6 ብመጡ 7 ቀርጻለሁ። ልክ ይሄን ራሱን ለደግመዋለሁ ዛሬ ብሶቴን። ከዛ ከህዝብ ጋር ሆነን አንድ ላይ መጠየቃችን ስለማይቀር ቶሎ ተወቃቅሰን ወደ ዘይታችን ጉዳይ ወደ እንቁጣጣሻችን ምንገባ ይሻላል። የሳምንት top 10 ኣችንን እንጀምራለን። ምስሎቹ እናንተ የላካችሁልኝ ምስሎች ናቸው። ደስ ደስ የሚሉ ምስሎች አሉ። የተወሰኑ ምስሎች ናቸው ዛሬ ያዘጋጀሁላችሁ። እስቲ ከአንዳንዱ ተነስተን የሆነ ነገር እንባባላለን። የመጀመሪያ ምስላችንን እንመልከት። ለምትልኩልኝ ምስሎች ቴሌግራም ቻናል ላይ መጠቀም ትችላላችሁ። ፌስቡክ ላይም ፔጁ ላይም group ኡ ላይም መላክ ትችላላችሁ። ይሄ አሁን ነገር ፍለጋ መሰለኝ። እኔ አሁን ቬሎ ሽያጭ እኮ ነው። መልካም አዲስ ዓመት ይላል። አሁን ከወዲሁ እንግዲህ ፊታችን አሁን ገና ነሐሴ አዲስ ዓመት አታግቢና ተንዘላዘይ ጊዜ ቆሞ አይጠብቅሽም ይላል። ሰዓት ነገርም አለው። Social media ላይ እኮ ማንም አይገዛሽም እናቴ። እንደዚህ አይነት ዘለፋ ምን አድርጉ ይለዋል። የማስታወቂያ ስልት መሆኑ ነው። አሁን አንዳንድ ጊዜ የመጡብን ነገሮች አሉ። Normally የማስታወቂያ ስልት የእንደዚህ ነገሮች approach ምናምን ተብሎ አልገባንም እና አንዳንድ ሰው የገባው ይመስለውና የተለየ ነገር እናደርጋለን። እኔ አዲስ ነገር ብዙ ነገር ፈጥረን አናውቅም። በዚህ በ IT በቴክኖሎጂ ዙሪያ በ photo editing በምናምን ዙሪያ እኮ ያን ያህል እኮ አዲስ ነገር ፈጥረን አለ። የውጮቹ ሲያደርጉ እናይና እኛ ወደ ራሳችን እናምጣው ብለን customize ብናደርግበት መንገድ ሁሌ የሳተ መንገድ ነው። አሁን አንዳንድ ጊዜ negative advertising ነው ይላል። እንትና የሚባል ሌባ እንደዚህ አይነት ሰው ደስ አይለኝም፣ እሱ መታሰር ያለበት ሰው ነው፣ ጉዱን ሲያወራ ተመልከቱ፣ አዋረደን ምናምን ብለህ thumbnail ትሰራና ሰውየውን ጨፍጨፍ አድርገው ማለት ነው። ሰውየው ደውሎ በጣም አመሰግናለሁ አስተዋወቀኝ። Negative advertising ይባላል። By the way እንዲህ አባት ያወቅኩ እኮ በሌብነት ነው። በ negative advertising መንገድ ላይ ሳገኝ ለጥ አደርጋለሁ። አሁን ጭራሽ አንተ አሁን የሆነ ሰው ነግሯት ነው negative advertising ነው በቃ ሰው ሁሉ አፉ ላይ ይዝልሻል ምናምን ነው ማንም አይገዛሽም። የሆነ ሰው ይኸው እንደዚህ አይነት አድርገሽ ዘልፈሽ ሰውን እድሜ ቆሞ አይጠብቅሽም ምናምን እንዴ ምን ያገባሽ? መጥተው ከጠየቁ ማከራየት አለበለዚያ መሸጥ ነው። ሌላ ነገር እኮ የለውም፣ ተአምር ነገር የለውም። ይሄ እንደው በሌላ ነገሮችም ስለማየው ነው የማይገባንን ነገር ወይ አዲስ approach ስናመጣ እንደው እኛ አይወድልንም። ትክክል የሆነ ነገር ትክክለኛ በሆነ ነገር ብንመነዝረው አይሻልም? ሁሌ አሳስተን እኮ ነው። Video editing ላይ እንትን ሲያደርጉ over ምንድነው ቅብርጥሴ ሲያደርጉ እንዴ ሲገባ እንትን ተደርጓል ተብሎ አማርኛ ፊልም ላይ የምታየው editing አንድ frame አልቆ ቀጣዩ ሲገባ እንደዚህ ብሎ ይገባል። በቃ ድንግጥ ትላለህ። በተለይ romance ፊልም እንዴት ነሽ ምናምን እያላት የሆነ በቃ አንተ ራሱ አብረህ እንደዚህ ምናምን ብለህ እንደዚህ ምናምን ብለህ በቃ በጣም ተመስጠህ እያለ የሆነ ቀጣዩ frame እንደዚህ አይነት slow ነገር ላይ ዘው ብሎ ይገባባል። Action እንዴ በስመ አብ ወልድ ምንድን ነው እንደዚህ የገባው? Editor ኡ ነው creative editor ኡ መታሰር አለበት። እስቲ ቀጣይ ምስላችን እንመልከት። አንቺ አደብ ያዥ፣ አንቺም ይሄን ያደረግሽበት አታግቢና ተንዘላዘይ ብሎ ነገር አለ። ቬሎ ለመሸጥ እንዴ አርፈሽ መሸጥ ማንን ጎዳ? እሺ ለአምቡላንስ ብቻ ይላል። ይሄ እንደምታዩት ማቆሚያው እነዚህ አምቡላንሶች እንግዲህ እነዚህኞቹ አምቡላንሶች ከተማ ተሳፋሪ ነው የሚያደርሱት። ከመሀል ያለው አምቡላንስ እንኳን ቤተሰቡን መሰል የሚያደርሰው ጥቁር መስተዋት ነው። ጥቁር መስተዋት አሁን ትንሽ ያው ጥቁር መስተዋት ማን እንደሚለጥፍ ታውቃላችሁ። አዲስ አበባ ውስጥ ኢትዮጵያ ውስጥ ጥቁር መስተዋት ምንም አትለጥፍም። እኔ መነጽር ራሱ ሳቅቃለሁ ለማድረግ መኪና ውስጥ አሁን ልቆ የሚባል ይመስለኝ። ጥቁር መስተዋት ያው ትንሽ officer ያለ ሰው ነው። እንደዚህ ያለ መኪና እንኳን ከያዘ ያው ከእንትን ኃላፊ አያልፍም ከወረዳ አነስ ምንድን ነው ማለት አያገባችሁም ነው በቃ አይገባኝም። እኔ አሁን ይሄ አሁን ውጭ ሀገር ቢሆን ትቀጣለህ። Handicap የሚቆምበት ቦታ አለ በየሀገሮቹ ውጭ ሀገሮች ሱፐር ማርኬት ምናምን ምናምን ሞል ምናምን ስትገባ parking አለ። የ handicap ለብቻው ነው የአካል ጉዳተኞች ተብሎ የሚቀመጥ አለ። ወረቀት ያስፈልጋል ወይ ደግሞ የሚታይ visibility፣ አለበለዚያ አትቀመጥም እዛ ቦታ ጋር በታሪክ እዛች ጋር ካቆምክ ትራፊክና ምናምን አይደለም እዛ ግቢ ያለ ሰው ራሱ hey ምን እየሰራ ነው ምናምን ትባላለህ። ይኸው that's handicap ሰው የመጨረሻ ያብድብሃል። በቃ ምን እብድነህ ጤነኛ ነው ምናምን ይደውሉብሃል፣ ይጠሩብሃል፣ ሰው ያስነሱሃል። በጣም እኮ ህግ እኮ ያከብራሉ። መሰልጠን እኮ ህግ ማክበር እኮ ነው። አሁን መሰልጠን የሚመስለን እዚህ ሀገር ምንድን ነው? በቃ ፈረንጅ ፈረንጅ መጫወት፣ የማታስተዳድረውን ስልክ ይዘህ እንደዚህ መደናቆር፣ ከ button ስልክ ተነስተህ ምናምን Pro Max መያዝ፣ እንግሊዝኛ ነው የምናገረው ማለት፣ ሱሪን አውልቀህ መንዘላዘል መንገድ ላይ ምንም የማታውቀውን ነገር በቃ እንደዚህ ዊ ዊ መሰልጠን እዚህ ነው የሚሰራው። እንደ መንግስት መሰልጠን ይመስለን የሆነ ነገር መሰረተ ልማት የዛሬ ስንት ዓመት ባቡር ተወረወረ፣ የት እንደሄደ አይታወቅም። በእግሩ የሚሄድ ባቡር በቃ የሚመስለን የከተማ እንትን ማድረግ። ሰው መሰልጠን አለበት። አሳምረ አሳምረ ሰው ቆሞ የሚሸና ከሆነ፣ ለፍተ ለፍተ እንደዚህ parking ሰርተ ሰው የራሱን መኪና የሚያቆመው ከሆነ ምንድን ነው የሰለጠነው? ይሄ እኮ ሰው mind ላይ ያልተሰራ ነገር እኮ ነው። ንቀት ነው፣ የሚያናድድ ንቀት ነው ሰዎች የሚያደርጉት። አንዳንድ ጊዜ እዚህ ጋር መሽናት ክልክል ነው የተባለው ቦታ ጋር በኩራት ይሸናል ሰውየው። ማስታወቂያ መለጠፍ ክልክል ነው የሚለው ስር እንደዚህ ሙቅ ይቀባል በብሩሽ ማስታወቂያ ይለጥፍ። ምንም አያገባችሁም እኮ ነው። እና አሁን ይሄ መስተካከል ይኖርበት። እኔ እኛ ሀገር ይመስለኛል እንዲህ አይነት ነገር ያሳፍራል። አንዳንድ ቦታ አሁን ፖሊስ ታርጋ ያለው መኪና ማቆም ክልክል ነው፣ no parking የሚል አስፋልት ላይ ምንም ያክል ምልክት ተለጥፎ፣ እኔ እዛ ጋር እንኳን አቁሜ ልሄድ፣ እኔ ራሱ ስቆም መኪና ዘግቶብኝ ስቆም ራሱ መጡ መጡ የምልበት ቦታ ጋር አቁሞ ቁልፍ ነቅሎ አስፋልት ተሻግሮ ቁጭ ብሎ ቁርሱን አዞ ይበላል። የፖሊስ ታርጋ ማንም አይናገሩም። ትራፊኩን በዛ ጋር ያልፋል። እንደዚያ ፖሊስ አይ ፖሊስ እንደው አያሳዝንም? አሁን እስቲ ቀጣይ ምስላችን እንመልከት። እርግድ የላችሁ ምን ሰልጥን እሺ በሉኝ። እንደው ይሄ በዚህ አካሄድ የትም የምንደርስ አይመስለኝም። አዎ ቀጣዩ ምስላችን አሁን ካልኳችሁ ነገር ጋር ይያያዛል። እንግዲህ አብዛኛው ይሄ መኪና ታርጋ የለውም፣ ታርጋ የለውም። ብዙ ጊዜ ነው የሚሄደው። በነገራችን ላይ ከሆነ ከወደብ እየመጣ አይደለም፣ አርጅቷል። እዚሁ ከተማ ነው ያረጀው መኪናው። ብዙ አመቱ ነው ሲነዳ። ታርጋ የለውም፣ ያውቁታል። እና አሉ ታርጋ የሌለው መኪና ተብሎ ነው የሚታወቀው። ዋናው መታወቁ እኮ ነው። ታርጋ ጥቅሙ ለመለየታል። አሁን ሲገጭ ማን የገጨ ሲባል ታርጋ የሌለው መኪና፣ ታርጋ የሌለው መሆኑ ራሱ እንደ ታርጋ ነው አሉ የሚሰራው። እና እኔ አልጠራም። አንድ የመንግስት መስሪያ ቤት ንብረት ነው መኪናው። እኔ የእንደዚህ መስሪያ ቤት ብል ደግሞ በኋላ ማነው ከየት መጣ? Anyways እንደው እናስብበት። እንደው ትራፊክ ባለበት ሀገር አስቁም፣ ማንም ይሁን አስቁም። የመንገድን ሕግ ካልጠበቀ አስቁም። እኛ ሀገር ብቻ አዲስ የተጀመረ ነገር እኮ አለ። ውጭ ሀገርም እኮ አለ። አሜሪካ ሀገርም congressman ኡን፣ ሴናተሩን፣ 50 Cent ኡን፣ ማይክ ታይሰኑን፣ የፈለግከው የፈለገው ጂቢ ኬማሉን ትቆማለህ መንገድ ላይ፣ "Sir, license and registration, over speeding እንትን እያልክ ነው፣ እንትን አልበራም" ምናምን ትባላለህ። እኔ እከሌ ነኝ ምናምን ብትል፣ እከሌ ብትሆን ታዲያ ከአንተ አደጋ ከማድረስ ወደኋላ ትላለህ። እከሌ ነው ብሎ የሚቀር አደጋ አለን? መሰልጠን እቺ ብቻ እኮ ነች። በቃ ሌላ እኮ ተአምር የለውም። እኛ ሀገር ለምን እንደሆነ ህገ ወጦች የምንጠቃቀመው አላውቅም። እኔ በቃ እርስ በርስ እንደ benefit እንደዚህ መደጋገፍ እንደው ጭቅጭቅ። እስቲ ቀጣይ ምስላችን እንመለከታለን። ይሄንን በጣም ልናስብበት ይገባናል ሁላችንም። ቀጣይ ምስላችን አዎ በእንትን በ head level ወርዷል ነው የሚሉት። አሁን ብዙ ጊዜ እንደዚህ አይነት ነገሮች ይሰራሉና አሁን ደግሞ ሁላችንም የሰፈር ነዋሪዎች ገብተን እንደዚህ በመንጨርጨር በምንችልበት ደረጃ level ወርዷል። አሁን ቢፈነዳም አትጨነቁ፣ ሁላችሁም አብረን ነው የምንሄደው የሚል መልእክት ያለው ማብሪያ ማጥፋት ትሆን እዚህ ጋር ያለችው። እና እንደዚህ ሁላችሁም staff ናችሁ ነው የሚሉት። ሁላችሁም staff ናችሁ፣ ማብራት ማጥፋት ይቻላል፣ እንደዚህ manage ማድረግ ይቻላል። አጠር ያለ ደረጃ ጋር ነው ያለው። ምንድነው ብዙ ጊዜ ስለሚፈነዳ እላይ የወጡ ክሬኑ እንትኑ ቦታ ማምጫው ከበደ እሱ እና አሁን በማንኛውም ሰዓት ሲፈነዳ ለሶስት ሸከም አድርገው አንድ ሁለት ሶስት ተብሎ እንዲጫን ይመስለኛል። እና ይሄ በጣም እንትን ሊባሉበት ይገባል። በራችን ላይ ነው እና መውጣት ፈራን አለ ሰውየው፣ የላከልኝ ሰውዬ ይህንን አይቶ እንደዚህ በሰው ቁመት level ከሆነ እንዴት አድርገን የምንኗኗረው ነው የሚለው። እኛ በር ቢሆን እኔም አልወጣም አልዋሽም። እንደሚያውቅ ሰው እዚህ act አላደርግም። እኔ ቲቪ ላይ ነው ብዬ ችግር የለውም manage ማለት እኔ ራሱ አልወጣም። እንደው ምን ጉድ ነው? ምንድን ነው እየተደረገ ያለው? ግን እኮ አሁን ግራ የሚገባኝ እኮ ነው። Safety ግዴታ ነው። ሰዎች ለራሳቸው ሰበብ ነው የሚፈልጉት። በዛሬ ጊዜ ተደግፎት ይቆማል አንዱ መጥቶ አሁን ከዛ በኋላ እንደገና ፖሊስ ሪፖርት ዜና በደረሰው አደጋ ተጠርጣ እንትኑ ከዛ ይጠፋል። ተጠርጣሪዎቹ የመንግስትን ንብረት አህያቸውን ውጭ አሳድረው ሰው ጅብ ይላሉ አለ ሲተርት ድሮ። እንደዚህ አድርጋ አወርደላቸው ታዲያ ተጠርጣሪዎቹ ተሸክመውት ባይሄዱ ነው እንጂ የሚገርመኝ እኔ። ቀጣይ ምስላችን እንመለከታለን። ብዙ ዝርዝር ውስጥ መግባት አልፈልግም እንደማይገባ ሰው። ቀጣይ ምስላችን አዎ፣ ይሄ አሁን የሆነ ባስ ነው፣ ባስ ነው ከጠጡ አይንዱ የሚል ብዙ ሀሳብ ስላለ ጋቢና ጋር ያስቀመጠውን ነገር ለማሳየት ነው። እየጠጣ አልተያዘ፣ ትናንት ጠጥቻለሁ ነገር ነው። እስቲ ምን ጋቢና አለ ብሽሽቅ እኮ ነው። እና በሹፌሩ በኩል መሪው ጋር የተቀመጠው በነገራችን ላይ ሌላ ሰው ጠጥቶ አስቀምጦብኝ ሄዶ ነው አትልም። በዚህ access ሊኖረው የሚችለው እየነዳ ያለ ሰው ብቻ ነው። እየነዳ ያለና በሰላም ነው የገባ ነው ማታ ነው የሚለው። ይሄን እንትን ብለን እኔ ብትይዙልኝ እላለሁ። ይሄን እንዳው ፈገግ እንዲያደርገ ብዬ ነው። እስቲ ቀጣይ ምስላችን እንመለከታለን። ቆንጆ ቆንጆ ምስሎች ናቸው። Actually የዕለቱን አንደኛ ምስል ልጋብዛችሁ። ቆንጆ ምስል ለትዝታ የሚመልስም እንዳው ለዛሬ ጊዜ እንደ መዝናኛ የሚሆን ምስል ሎተሪ ነው። ተንቦላ በወላይታ አውራጃ ለእናት ሀገር ጥሪ በዓል ከተዘጋጀ ግንቦት 19 እስከ ግንቦት 21 1970 ዓመተ ምህረት የእናት ሀገር ጥሪ አብዮታዊት እናት ሀገር ወይም ሞት ይላል። በጓድ መንግስቱ ኃይለማርያም አመራር ጊዜ የነበረ ተንቦላ ነው። ይሄ ተንቦላ እንግዲህ የእጣው ዝርዝር እንዴት እንዳስደሰተኝ ነው የምነግራችሁ። አንደኛ ዕጣ ምርጥ ፈረስ ከነሙሉ ዕቃው፣ ሁለተኛ በሬ ያለው፣ ሶስተኛ ሬዲዮ ካሴት፣ አራተኛ የሸማኔ ዕቃ ስሙ አካባቢው እንትን ስላለ ነው። ስድስተኛ አዲስ አበባ ደርሶ መልስ የአውሮፕላን ትኬት vacation። እና ደስ የሚለው ነገር በወላይታ አውራጃ ነው ይሄ ጥሪው። አዲስ አበባ ከዛ የሚበር አውሮፕላን ጣቢያም የለም ብዙ። የት ነው ደርሶ የምትመለሰው? መጀመሪያ በመኪና፣ ከዛ ተነስተ ወይ ድሬዳዋ በራስ ወጪ ነው። ከአውሮፕላን ዋጋው ይበልጣል። ከዛ አውቶማቲክ ሰዓት፣ ካሜራ አለ፣ ቡልኮ አለ። 14ተኛ 1 ኩንታል፣ 15ኛ 1 ኩንታል ጨው ድፍት ደም ብዛት ነሽ እንደዚህ ኮሌስትሮል ተጠናቀ። 1 ኩንታል ጨው 15ኛ ዕጣ በቃ። 19ኛ ጎራዴ ነው። ያው ጎራዴ ይሰጣል። Officially መንግስት እኮ የሚሰጠው የጦር መሳሪያ ጎራዴ፣ ያው ጎራዴ ይሰጣል። 20ኛ አብዮታዊ መጽሐፍ ማርክሲዝም ሌኒኒዝም ነው። እኔ አሁን እና betting ላይ 1 ኩንታል ጨው ለምን አሸልሙን? ሸልሙን፣ ይለይለት የሀገር እንደው 1 ኩንታል ጨው ሸልሙን፣ ጉድ እንበል። 21ኛው ክፍለ ዘመን ዓለም በቃ ቱሪስት እንሳብ። በቃ 1 ኩንታል ከሰልና 1 ኩንታል ጨው ሸልሙን። አሁን betting ላይ እኔ እቆምራለሁ እንደዛ ከሸልማችሁ። በእውነቱ አስደሳችነት አለው ብዬ ያቀረብኩላችሁ ምስል ነው። እጅግ አድርጌ አመሰግናለሁ ሁላችሁንም ስለላካችሁልኝ ፎቶ። ምስሎቻችን እነዚህን ይመስሉ ነበረ። ወዶ አይስቁ ነው መቼም ጥሩ ጥሩ ነገርም አለው። ሁላችሁንም ስለምትሳተፉ ስለምትልኩልኝ ምስሎች እጅግ እጅግ አድርጌ አመሰግናለሁ። የሳምንቱ ጨዋታችን ማህበራዊ ጉዳዮች ላይ ያጠነጥናል። ሀሳብ ልትሰጡኝ ትችላላችሁ። ብትደውሉልኝ ደስ ይለኛል። ከሰው በላይ ደስ የሚለኝ ነገር የለም። ደውሎ ብታወሩኝ። ዩቲዩብ ቪዲዮ ላይ description ላይ ስልኬ አለ። በቴሌግራም፣ በዋትሳፕ፣ በሌሎችም ነገሮች በሙሉ ታገኙኛላችሁ። የዚህ ሳምንት ይህን ይመስል ነበር። በቀጣይ ሳምንት አዲስ ሀሳብ፣ ቆንጆ ቆንጆ ምስሎች ይዤላችሁ እመጣለሁ። እስከዛው ፍቅር ይስጠን፣ ጤና ይስጠን፣ ሀገራችን ሰላም ያድርግልን። ጤና ይስጥልኝ።